ውድ የድሪስ አፍሮ ቻናል ታዳሚዎች፣ የዕለቱን ዘገባዎቻችን አሰናድተን መደመጥ አለባቸው ያልነውን ዘገባዎች እነሆ ብለናል። ቻናላችን like፣ share፣ subscribe በማድረግ የዕለት ተዕለት ዘገባዎቻችን በፍጥነት እንዲደርሱ subscribe ያላደረጋችሁን በዚሁም subscribe አድርጉን እያልን ለዛሬው አበይት ርዕሶችን ይዘናል። እስከ መጨረሻው አብሯችን ሁኑ። የአዲስ አበባ ከተማ አስተዳደር በፒያሳ ለኮሪደር ልማት ነዋሪዎችና የንግድ ድርጅቶች ያነሱባቸው ቦታዎችም ጨምሮ በ8 ክፍለ ከተሞች ላይ በ228 ቦታዎች ላይ ያወጣውን ሶስተኛውን የሊግ ጨረታ ለተጨማሪ 10 ቀናት እንዳራዘመ ኢትዮጵያ ኢንሳይደር ዘግበዋል። የከተማ አስተዳደሩ ከቀናት በፊት ቁጥር ያላቸውን ተጫራቾችን ባገኙባቸው እንደሆነ ዘገባዎችም ተዘግበዋል። ከትላንትና በፊት ከቀናት እንዳራዘሙ ኢትዮጵያ ኢንሳይደርም ዘግቧል። የከተማ አስተዳደሩ ከትናንትና ጀምሮ ለ3 ቀናት ሊካሄድ የነበረው ጨረታ ያራዘመው በቂው ቁጥር ያላቸውን ተጫራቾችን በማግኘታቸው እንደሆነ ዘገባው ጠቅሰዋል። ለጨረታ ካቀረቡት ቦታዎች መካከል ከአሁን ቀደም የሊዝ ውሏቸውን ተቋርጦ ወደ መሬት ባንኮች የተመለሱ ቦታዎች ይገኙበታልም ተብለዋል። የፋኖ ታጣቂዎች የሸዋ እዝ ታዛዥ ኮሎኔል አሰግድ መኮንን እጁን ለመንግስት እንደሰጠ የደህንነት ጸጥታ ግብረ ኃይሎች ትናንትና አሳውቀዋል። ይቅርታ። ኮሎኔል አሰግድ እጁን የሰጠው የፋኖ ታጣቂዎች በንጹሃን ላይ የፈጸሟቸው ያሏቸውን ግድያዎች፣ እገታዎችና የንብረት ውድመት በመቃወም እንደሆነ መናገሩን ግብረ ኃይሉ ገልጠዋል። ኮሎኔል አሰግድ በፋኖ የተለያዩ ቡድኖች መካከል ሽኩቻዎች መጓተታቸው መፈጠራቸው በውጭ ሀገራት የሚገኙ አካላት የፋኖ ትክክለኛ ዓላማ ትግል ለራሳቸው ጥቅም ሲሉ እንደጠለፉት በመግለጡ ግብረ ኃይሉ ጠቅሰዋል። በመቀጠልም በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሾኔ ከተማ ሆስፒታል ሰራተኞች ያልተከፈለን ደሞዝ ይከፈለን በማለት የስራ ማቆም አድማ እንደተመለከቱ ለዋዜማ ተናግረዋል። የሆስፒታል ሰራተኞች ካለፉ አርብ ጀምሮ ስራ በማቆም አድማ ላይ የመቱት የግንቦት ሰኔ ወር ደሞዛቸው እንዳልተከፈላቸው በመጠየቅ እንደሆነም ተናግረዋል። ሰራተኞቹም አርብ ዕለት እቤቶቻቸው ለሀዲያ ዞን በማስተዳደር ልማቶችንም ሆስፒታል ሆሳና ከተማ በሄዱ ጊዜ በፖሊስ ወደ አስተዳደሩ ጽሕፈት ቤት እንዳይገቡ እንዳገዳቸውና እንዳደረገባቸው ትኩረቶችም ንግግሮቹንም ዝርዝር ዘገባዎችን ተናግረዋል። በመጨረሻ በምዕራብ ጎንደር ዞን ውስጥ የተጠለሉ የሱዳን ሰራተኞች አስተባባሪዎች የተመድ ስደተኞችን ኮሚሽን ስደተኞቹ ወደ አዲሱ አፍጥጥ መጠለያ እንዲሄዱ ያስገደዳቸው እንደሆነ መናገራቸው ሱዳን ትሪቡን ዘግበዋል። ኮሚሽን አዲስ መጠለያ ለስደተኞች ደህንነት የተሻለ እንደሆነ ለሰሞኑ ባሰራጨው መረጃ ታዋቂዎች የሱዳን ሲቪል ማህበራት ለስደተኞች ሁኔታ ዙሪያ ከኢትዮጵያ መንግስት ባለስልጣናት ጋር እየተነጋገሩ እንደሆነ ዘገባው አመልክተዋል። ስደተኞች አዲስ አበባ የሚገኘው የሱዳን አምባሲ ጉዳዮች በቅርቡ አልተካተተም የሚል ቅሬታ አሰምተዋልም ተብለዋል። በመጨረሻ ኬንያውያን ታጣቂዎች ወጣቶች ዛሬ በድጋሚ ለተቃውሞ ሰልፍ እንደሚወጡ ባሳወቋቸው የሀገሪቱ ዜና ምንጮችም ዘግበዋል። ሻም ኬንያውያን ተቃዋሚ ወጣቶች ዛሬ በድጋሚ ለተቃውሞ ሰልፍ እንደሚወጡ ማሳወቃቸውን የሀገሪቱ ዜና ምንጭ ዘግበዋል። የዛሬው የተቃውሞ ሰልፍ ኢላማ የጆሞ ኬንያታ ዓላማ አውሮፕላኖችን ማረፊያን በመቆጣጠር እንደሆነ ዘገባዎች ገልጠዋል። በአውሮፕላን ማረፊያው ላይ ያነጣጠረው ተቃውሞ እንደሚደረግም የተገለጠው ፕሬዝዳንት ዊሊያም ሩቶ ከእንግዲህ ተቃዋሚ ሰልፈኞች እንደማያግቱ ባስጠነቀቁት መንግስትም ላይ ነገሮችም አጠንጥነዋል።
ባለፈው ቅዳሜ ግድያና የስደተኞች ግድያና አዲሱ የመጠለያ ጣቢያ በመተማ። ባለፈው ቅዳሜ ሐምሌ 13 2016 በምሽት በአማራ ክልል ምዕራብ ጎንደር ዞን በሚገኙ ስደተኞች ላይ ያልታወቁ ታጣቂዎች በወሰዱት ጥቃት ሁለት ሱዳናውያን ስደተኞች መገደላቸውን፣ ሌሎች 10 ያክል ደግሞ መቁሰላቸው ስደተኞች የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR አስታውቀዋል። በሌላ በኩል ቀደም ሲል ከመጠለያቸው ከወጡ ስደተኞች መካከል ከ560 በላይ የሆኑ አፍጥጥ ወደ ተባለው መጠለያ መዘዋወራቸውን ስደተኞችና የተባበሩት መንግስታት ድርጅት አመልክተዋል። ባለፈው ግንቦት 2016 ዓ.ም መጀመሪያ ላይ በምዕራብ ጎንደር ዞን በመተማ ወረዳ ኩመራና አውላላ ከተማ መጠለያቸው ይኖሩ ከነበሩ ስደተኞች መካከል ከ1300 የሚሆኑ የጸጥታ ኃይሎች የተለያዩ ግብአቶች ችግሮች ይገጥሙናል በሚል ከመጠለያቸው ወጥተው ጫካ ውስጥ በመንደር ላይ መስፈራቸው ይታወቅ ነበር። ስደተኞች ወደ ቀድሞ መጠለያቸው እንዲመለሱ በኢትዮጵያ መንግስት፣ በተባበሩት መንግስታት ድርጅትና በስደተኞች ተመላሾች አገልግሎት ተደጋጋሚ ጥረት ቢደረግም አብዛኞቹ አሁንም መመለስ እንዳልቻሉ የሚደርሱ መረጃዎች ያመለክታሉ። የቆሰሉት ሰዎች በተለያዩ ተቋማት ሕክምና እየወሰዱ እንደሆነም አስተያየት ሰጪው አመልክተዋል። ጥቃት የደረሰባቸው ስደተኞች ቀደም ሲል በጸጥታ ችግር ምክንያት ይኖሩበት ከነበረ መጠለያ ወጥተው በመንደር ዳር የነበሩ እንደሆነም ገልጠዋል። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ማረጋገጫ። የተባበሩት መንግስታት UNHCR የስደተኞች ከፍተኛ ኮሚሽን እንዳሳወቀው ባለፈው ቅዳሜ ምሽት በስደተኞች ላይ ታጣቂዎች በወሰዱት ጥቃት ሁለቱ መገደላቸውና ዘጠኝ መቁሰላቸው ማረጋገጡን አመልክተዋል። አሳዛኝ ባለው ድርጊት ድርጅቱን ማዘኑን ጠቅሰዋል። ምዕራብ ጎንደር ውስጥ ከገንደ ውሃ ከተማ ወደ ነጋዴ ባህር ሰዎችን አሳፍሮ ይጓዝ በነበረው የህዝብ ማመላለሻ ተሽከርካሪ ላይ ልዩ ስሙ ደረቅ አባይ ከተባለ ቦታ ታጣቂዎች ባደረሱት ጥቃት ሁለት ኢትዮጵያውያንና አንዲት የሱዳን ስደተኛ መገደላቸውን፣ ሌሎች ሁለት ኢትዮጵያውያን ደግሞ መቁሰላቸውን የዞኑ የመንግስት ኮሚኒኬሽን ጉዳይ መምሪያ በወቅቱ ማሳወቁ ይታወሳል። ስደተኞች ወደ አዲስ መጠለያ መመለስ መጀመሩ። ይህ በእንዲህ እንዳለ በጸጥታ በሌሎች ምክንያት ከኩመራና ከአውላላ የስደተኞች ጣቢያ ወጥተው በመንገድ ዳር ከነበሩ ስደተኞች መካከል የተወሰኑት አፍጥጥ ወደ ተባለው አዲስ የስደተኞች መጠለያ መመለሳቸው ስደተኞቹ ተናግረዋል። አንድ ስደተኛ እንዳለው ውይይት ከተካሄደ በኋላ የተወሰኑ ስደተኞች ወደ አዲሱ መጠለያ መመለሱን ጀምረዋል። ይሁን እንጂ ከኢትዮጵያ ውጪ መሄድ እንፈልጋለን ያሉ ሌሎች ስደተኞች አሁንም መመለስ ፈቃደኛ አይደሉም ነው ያሉት። የስደተኞች ከኢትዮጵያ የመውጣት ፍላጎት ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን የስደተኞች ተመላሾች አገልግሎት ከኢትዮጵያ መንግስት የተወጣጡ የስራ ኃላፊዎች መንገድ ዳር ካሉ ስደተኞች ጋር ባደረጉት መሰረት የተወሰኑ ስደተኞች በኃይል ሳይሆን በፍላጎት ተመልሰናል። ከተመላሾች አንዱ እኔ ነኝ፣ ግን ብዙዎቹ ፈቃደኛ አይደሉም። አንዳንድ ተፈናቃዮች አዲስ ወደ ተሰራ መጠለያ መሄድ ቢጀምሩም ብዙዎቹ አሁንም ፈቃደኛ እንዳልሆኑ ነው ሌላ አስተያየት ሰጪ ስደተኛ ያመላከቱት። የብዙዎቹ ፍላጎት ከኢትዮጵያ ምድር መውጣት እንደሆነ አስረድተዋል። የመተማ ወረዳ አስተዳደር አስተያየት። በምዕራብ ጎንደር ዞን የመተማ ወረዳ ዋና አስተዳዳሪ አቶ ደሳለኝ ሞገስ መንገድ ዳር ያሉ ስደተኞች ወደ መጠለያ እንዲመለሱ ጥረት ቢደረግም አብዛኞቹ ፈቃደኛ አለመሆናቸው ተናግረዋል። መንገድ በመዘጋት ጭምር ለዞኑ ሰላማዊ እንቅስቃሴ እንቅፋት እየሆኑ እንደሆነ አስረድተዋል። ሰሞኑን ጥቃት እየተፈጸመባቸው ከመጠለያ በመውጣታቸው እንደሆነም ገልጠዋል። አፍጥጥ የተባለው አዲስ መጠለያ ጣቢያ የተሻለና ጥበቃ የተመደበለት በመሆኑ ስደተኞች ወደተዘጋጀላቸው መጠለያ እንዲመለሱ አስተዳዳሪው ጠይቀዋል። በተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን UNHCR እንዳሳወቀው የመጀመሪያው 561 ስደተኞች አዲስ ወደ ተገነባው የስደተኞች መጠለያ ጣቢያ ገብተዋል ብለዋል። ድርጅቱ አክለውም በመንገድ ዳር ያሉ ስደተኞች ሁኔታ እንዳሳሰበው አመልክተዋል። ድርጅቱ ሰሞኑ ባወጣው መግለጫ በኩመራና ውላላ የስደተኞች ጣቢያ የሚገኙ 12,500 ያክል አብዛኞቹ የሱዳን፣ የደቡብ ሱዳን፣ የኤርትራና የሶማሊያ ስደተኞች በሄዱበት አዲሱ የመጠለያ ያሉ ብለዋል። የኢትዮጵያ ከ1,100,000 በላይ ስደተኞች በመቀበል በአፍሪካ በሁለተኛ ደረጃ እንደምትገኝ መረጃዎች ይጠቁማሉ። ሰላም በያላችሁበት ይድረስልን። ክቡራን ኢድሪስ አፍሮ ቻናል ታዳሚዎች፣ እንደተለመደው ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር ምንጊዜም አይለየን።